ርዕስ፦ የታክስ ግዴታዎች፣ የግብር መክፈል። በሮሜ 13:6-7 ላይ ያለው የተጠቀሰው ክፍል ግብር መክፈልና ለአስተዳደር ባለሥልጣናት አክብሮት ማሳየትን ጨምሮ ኃላፊነት የሚሰማቸው ዜጎች እንደመሆናችን መጠን ኃላፊነታችንን የመወጣትን አስፈላጊነት ጎላ አድርጎ ይገልጻል። ይህ ትምህርት ለግለሰቦች እና ለማኅበረሰቦች ጉልህ የሆነ እንድምታ አለው። እነዚህን አንድምታዎች በምሳሌ እንመርምር። ምሳሌ፦ ሃርሞኒያ የምትባል ልብ ወለድ አገር አስብ። በሃርሞኒያ ዜጎች በግብር ለሀገራቸው ደህንነት የበኩላቸውን አስተዋጽኦ ማበርከት ያለውን ጠቀሜታ ይገነዘባሉ። ታክስ መሠረተ ልማቶችን በመጠበቅ፣ የሕዝብ አገልግሎቶችን ለማቅረብና የህብረተሰቡን ሁለንተናዊ ተግባር ለመደገፍ ወሳኝ ሚና እንዳለው ይገነዘባሉ። የሃርሞኒያ ታታሪ ዜጋ የሆነው ጆን የተሳካ ቢዝነስ ይሠራል፣ ከፍተኛ ገቢ ያገኛልና የግብር ግዴታውን የመወጣት ኃላፊነቱን ያውቃል። ዮሐንስ ግብሩን በፍጥነት እና በትክክል በመክፈል ለህብረተሰቡ እድገትና ደህንነት የበኩሉን አስተዋጽኦ እያደረገ መሆኑን ተረድቷል። ጆን ግብሩን በመክፈል የአካባቢው መንግሥት በትምህርት፣ በጤና አጠባበቅ፣ በሕዝብ ደህንነትና በሌሎች አስፈላጊ አገልግሎቶች ላይ ኢንቨስት ለማድረግ አስፈላጊው ግብዓት እንዳለው ያረጋግጣል። ያበረከተው አስተዋጽኦ የበለጠ ፍትሐዊና የበለጸገ ማኅበረሰብ ለመፍጠር የሚረዳ መሆኑንና ለራሱ ብቻ ሳይሆን ለዜጎቹም ጭምር እንደሚጠቅም ይገነዘባል። ከዚህም በተጨማሪ ጆን የግብር ደንቦችን ማክበር ለአስተዳደር ባለሥልጣናት ያለውን አክብሮት ያሳያል። እነዚህ ባለሥልጣናት የተሾሙት ሕግና ሥርዓትን ለማስጠበቅ እና የህብረተሰቡን ደህንነት የሚነኩ ውሳኔዎችን ለማድረግ መሆኑን አምኗል። ጆን የታክስ ሕጎችን በማክበር ለአስተዳደር መዋቅር ያለውን ድጋፍ ያሳያል እና ለሃርሞኒያ መረጋጋትና እድገት አስተዋጽኦ ያደርጋል። በዚህ ምሳሌ የዮሐንስ ድርጊት ከሮሜ 13:6-7 ትምህርት ጋር ይስማማል። እንደ አንድ ኃላፊነት የሚሰማው ዜጋ ግዴታውን ይገነዘባል። ግብር፣ ገቢ፣ ክብር እና ክብር መስጠት። እነዚህን ግዴታዎች በመወጣት ጆን በህብረተሰቡ እድገት እና ልማት ውስጥ በንቃት ይሳተፋል። በዜጎችና በአስተዳደር ባለሥልጣናት መካከል ተስማሚ ግንኙነት እንዲኖር ያደርጋል። በአጠቃላይ በሮሜ 13:6-7 ላይ ያለው ምንባብ ግብር መክፈልን እና ለአስተዳደር ባለሥልጣናት አክብሮት ማሳየትን ጨምሮ የዜግነት ኃላፊነታችንን መወጣት አስፈላጊ መሆኑን ያስታውሰናል። በአጠቃላይ የህብረተሰቡን ተግባርና እድገት በማስቻል ለህብረተሰባችን ደህንነት የበኩላችንን እንድናበረክት ያበረታታናል።